ሳይንሳዊ ግኝት ዜናንም ሳያስቀር
ሁሉም ተዘጋጅቷል። ሃሩን ቲዩብ መስመር።
ማን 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 ሃሩን ሃሩን ሃሩን።
አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ከሃሩን ቲዩብ የያዝነውን የዕለቱን አብይ ወሬዎች ይዘን ቀርበናል። ከዜናዎቹ ጋር አብድረሂም አህመድ ነኝ። የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች በተለምዶ ቆሼ ተብሎ በሚጠራው አካባቢ በነዋሪዎቹ ላይ በደረሰው አደጋ የተሰማቸውን ጥልቅ ሐዘንና አጋርነት ገለጹ። ዓለም አቀፍ ሚዲያዎች ይህንን አስመልክቶ ሰፊ ሽፋን በመስጠት የተለያዩ ዘገባዎችን እያቀረቡ ይገኛሉ። የሚሉት የዕለቱ አብይ ወሬዎች ናቸው። ቀዳሚው የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች የሰጡት መግለጫ ይሆናል።
ሃሩን ሃሩን ሃሩን።
የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች በአዲስ አበባ በተለምዶ ቆሼ ሰፈር በሚጠራው አካባቢ በደረሰው የሰው ህይወት መጥፋት የተሰማቸውን ጥልቅ ሐዘን ገለጹ። ለሞቱት ወገኖች ለቤተሰቦቻቸው መጽናናትን ሲመኙ ያሉትን በማቆየትና በማኖር አስፈላጊውን ነገር በማሟላት ሙስሊሙ ማህበረሰብም ሆነ መላው ኢትዮጵያዊ ከጎናቸው እንዲቆም ጥሪያቸውን በተወካያቸው በሰብሳቢያቸው አቡበከር አህመድ አማካኝነትም ገልጸዋል። ባሳለፍነው ጊዜም በደረሰው አደጋ ምክንያት በርካታ የሰው ህይወት መጥፋቱ የሚታወቅ ነው። ፍለጋው እስከ ዛሬ ድረስ ያላበቃ ሲሆን በትላንትናው ዕለት ቁጥራቸው ከ60 በላይ የሚሆኑ መሞታቸውም ተገልጿል። በትላንትናው ዕለት ሙስሊሞች እንዲሁም ሌሎች ሟቾች ሲቀበሩ መዋላቸው የተገለጸ ሲሆን እስካሁን ድረስ የሟቾቹ ቁጥር እየጨመረ ፍለጋውን በተጠናከረ መልኩ መቀጠሉ ታውቋል። ይህንን አደጋ ተከትሎ ለሃሩን ቲዩብ መግለጫ የሰጠው ኡስታዝ አቡበክር አህመድ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች በዚህ የተሰማቸውን ጥልቅ ሐዘን በመግለጽ እነዚህ ወገኖች ካሉበት ህይወት በማውጣት የተሻለ ህይወት እንዲኖሩ ማድረግ የሁሉም ኢትዮጵያዊ ኃላፊነት መሆኑን ጠቅሶ በተለይ ሙስሊሙ ማህበረሰብ በዚህ ጉዳይ ላይ ነገ አላህ ፊት የሚጠየቅበት በመሆኑ ለእነዚህ ወገኖች ያለውን አጋርነት ማሳየት እንዳለበትም ገልጸዋል። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ በቀጥታም ኡስታዝ አቡበክር አህመድ ይህንን አስመልክቶ ወደ ሰጠው መግለጫ እናልፋለን። ተከታተሉን። መልካም ቆይታ።
بسم الله الرحمن الرحيم، الحمد لله الذي وحده وصلى الله عليه وسلم من لا نبي بعده وآله وصحبه أجمعين وبعد، السلام عليكم ورحمة الله وبركاته። አጠቃላይ የሃሩን ቲዩብ ተከታታዮች፣ ደረሰው አደጋ ዛሬ ላይ ከፍተኛ ቁጥር ያላቸው ሰዎች በአሳዛኝ ሁኔታ ወደ አኸራ የተሸጋገሩበትና አንድ ጊዜ ሰላተል ጀናዛ የተሰገደበት ዕለት፣ ይህ ቀን በጣም አሳዛኝ ዕለት፣ እንደ ሀገር፣ እንደ ኢትዮጵያ፣ እንደ ሙስሊም፣ እንደ ሁሉም ነገር እንደ ሰብአዊነት ስንመለከተው ሰዎች የዕለት ጉርሳችን እናገኛለን ብለው ለችግራቸው መጠጊያ አድርገው የያዙት ቆሻሻ እነሱ ላይ ተንዶ ቁጥራቸው ከፍተኛ የሆኑ ማህበረሰብ አካላት ህይወታቸው ማለፉ ለሁሉም ኢትዮጵያዊ አሳዛኝ፣ ልብን የሚሰብር ትልቅ ክስተት ነው። ይህ ክስተት ሁሉም ኢትዮጵያዊ ቆም ብሎ ሊያስብ እንዲችል መልእክት ያስተላለፈ ክስተት ነው። ሰዎች የህይወት መጠጊያ አጥተው እችን አጭር የዱንያ ህይወትን ራሳቸውን ለማቆየትና ለማኖር በሚል ከቆሻሻ ስር እየኖሩ ብዙዎቻችን የምንኖርበት ሀያት ይታወቃል። ያ ቆሻሻ ህይወታችንን ይታደግልናል፣ እድሜያችንን ያቆይልናል ብለው አስበውት ከዛ አልፎ ግን የእነሱ ህይወት መጥፊያ ሆኖ ህይወታቸው አልፎ ማየታችንና መስማታችን እንደ ኢትዮጵያዊ እንደ ሙስሊም በጣም ያማል፣ በጣም ያሳዝናል። ሁላችንም ይሄ ጥያቄ በእኛ ላይ ሊመጣ ግድ ይላል። አላህ ፊት መልሳችን ምንድን ነው? ሰዎች በዚህ አይነት ሀያት እየኖሩ ያ የስቃይ፣ ያ የመከራ፣ ያ የችግር፣ ያ የበሽታ ህይወት ሳያንስ ለህይወታቸው መጥፋት ቆሻሻ ሆኖ ሲገኝ እኛ ዛሬ በልተን ጠጥተን የምናድር ኢትዮጵያውያን በአጠቃላይ በተለይ ደግሞ ሙስሊሞች ነገ አላህ ፊት ምንድን ነው መልሳችን የሚሆነው? ሰይድና ዑመር ብን ኸጣብ አላህ ስራቸውን ይውደድላቸውና لو عقلت البغلة في العراق لأسأل أمام الله፣ ኢራቅ ላይ አንዲት በቅሎ መንገድ ሳይመቻት እግሯ ቢሰበር አላህ ፊት እጠየቃለሁ ነበር ያሉት። ሰው ተርቦ ተጠምቶ የሚበላው አጥቶ ቆሻሻ ተጠግቶ መጠለያ አጥቶ ቆሻሻን መጠለያ አድርጎ በዛ ላይ መኖር ብዙዎቻችን በብዙ የተመቸና በሰፊ ሀያት ውስጥ እየኖርን ይህንን ጉዳይ ቆም ብለን ማየት አለመቻላችን ተጠያቂነታችን የከፋ ያደርገዋል። አላህ ፊት መልሳችንን ያከብደዋል። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ከዚች ምድር ወደ አኸራ ሲሸጋገሩ የነበረበትን ተጨባጭ ህይወት እናስታውሳለን። የቤታቸው ላይ የሚበላ ነገር በሌለበት ከይሁዲ የጦር መከላከያ ልብሳቸውን ወይም ደግሞ ጋሻቸውን አስይዘው ብድር ተበድረው የመጨረሻ አህዳቸው ዱንያን የለቀቁበት ህይወት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ጊዜያቶች ለምስኪኖች፣ ለችግረኞች ህይወታቸው ከነሱ ጋር ማለፉን ኑሯቸው ከነሱ ጋር መሆኑን የሚመኙበት እንዳለ በተለያዩ ሐዲሶች በተለያየ ደረጃ ያላቸው ሐዲሶች የተገለጹበት ተጨባጭ አለ። እንደ አጠቃላይ ዛሬ ላይ ቆመን ይህንን ትዕይንት ስንሰማ እዚች ሀገር ላይ ይሄ ተጨባጭ ሲፈጠር ስናይ በዚህ በ21ኛው ክፍለ ዘመን ላይ ይሄ ሁኔታ ተከስቶ መስማታችን እንደዚህ በጣም የሚያይ በጣም የሚያም በጣም ስቃይ ውስጥ የሚከት ሁልጊዜ የማይረሳ ሀዘን በልባችን ውስጥ ጥሎ ነው ያለፈው። ለሟች ቤተሰቦች መጽናናትን ይከብዳል። አንድ እናት አምስትና ስድስት ልጆቻቸውን 10 ልጆች ያጡበት ቤተሰብ ውስጥ በምን አይነት መልኩ ነው ማጽናናትስ መንገርስ የሚቻለው? ለዛውም የህይወት መጠጊያ ይሆነናል ብለው የተጠጉት ቆሻሻ ምግብ ሳይሆን ንጽህና ሳይሆን ቆሻሻ እነሱ ላይ ህይወታቸው መጥፊያ ምክንያት ሆኖ በምን መልኩ ነው እነዚህን ሰዎች ማጽናናት እንዲሰብሩ ማድረግ የሚቻለው? እኛ መቼም እንደ ሙስሊም በህይወታቸው ያለፈባቸውን ቤተሰቦች ሁሉ አላህ መጽናናትን ይስጣቸው። በሙስሊም ወንድሞች እህቶቻችንን አላህ እንግዲህ ይህንን የተሰዉበትን መስመር አላህ እንደ ምህረት ቆጥሮላቸው ጀነት መግቢያ ሰበብ እንዲያደርግላቸው ለቤተሰቦቻቸው መጽናናትና ትዕግስትን እንዲሰጣቸው በአላህ ስም እኔና በሙስሊም ማህበረሰብ ስም አላህ እንለምናለን። ሁላችንም ግን ዛሬ ላይ ቆመ ብለን ነገን ማሰብ ትናንት ያለፈውን ነገር መቆጨት ሳይሆን ለነገ ግን እነዚህ ሰዎች የነዚህ ሰዎች የቀጣይ ዕጣ ፈንታ ነገ ሴት ነው የሚወድቁት፣ ነገ ሴት ነው መሸሻቸው፣ ነገስ ምንድን ነው የሚሆኑት? እንደ ሙስሊም እንደ ኢትዮጵያ እንዴት ነው የምናስበው? የእነዚህ ሰዎችን ህይወት መታደግ፣ ከአደጋ መከላከል፣ ህይወታቸውን ማቆየት፣ ኑሯቸውን ማስተካከል፣ ከምንኖራት ጥቂቷን ለነሱ አካፍለን ማሳለፍ እያንዳንዳችን ሙስሊም ግዴታ ነው። መቼም እስልምናችን ነቢዩ ሰለላሁ ዐለይሂ ወሰለም ያኔ ጎረቤቱ ተርቦ እሱ ጠግቦ ያደረሰው አማኝ አይደለም እኮ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የሚበላው አጥቶ ያለው ሰው መጠጊያ ያጣ ሰው ባለበት ተጨባጭ ላይ ይሄንን ሁኔታ መፈጠርና ማየት ለኛ በጣም ከባድ ነው። ሁላችንም ሊያሳስበን ሊያስጨንቀን ይገባል። ከጎናቸው መቆም በማጽናናት ለቀጣይ ህይወታቸው የህይወት አቅጣጫ መፍትሄን በማስቀመጥ ከችግራቸው ቆም ማለፍ መቆም ይገባናል። ይህ እያንዳንዱ ኢትዮጵያዊ የእያንዳንዱ ሙስሊም ግዴታ ነው ብዬ አምናለሁ። አላህ ፊትም ነገ ጧት ይዘን ለምንቀርበው ወደ አላህ ጋር ለምንጠጋበት ትልቅ ስራ ይሆነናል ብዬ የማምንበት ጉዳይ ነው። ሁላችንም ከነዚህ ሰዎች ጎን አብረን እየቆምን ሀዘናቸውን ሀዘናችን አድርገን ጽናትን ብርታትን እንዲኖራቸው አብሽሩ በማለት አብሽሩ ማለታችን በአንደበት ብቻ ሳይሆን ከጎናቸው መሆናችንን በማሳየት የአቅማችንን ድጋፍ በመለገስና ለቀጣይ ህይወታቸው መስመር በማስያዝ የሁሉም ርብርብ ግዴታ መሆኑን እያስታወስን አላህ ፊት ምናልባት ለዚች ቀን ለዛ መከረኛ ቀን መጠጊያ መጠለያ የሆነን ዘንድ ለነዚህ ሰዎች መጠለያ ያ የጭንቅ የጥም ቀን ምናልባት ጥማችንን መቁረጫ የሆነን ሰው ለእነዚህ ሰዎች የሚጠጡትና የሚበሉትን ነገር ማቅረብና መፈለግ የእያንዳንዱ ሙስሊም ግዴታ ነው ብዬ አምናለሁ። ሁላችንም ራሳችንን ቆም ብለን ማየት መፈተሽ አለብን። እኛ ምን ላይ ነን? ሰዎች የት ናቸው ያሉት? ይሄ እንደ አንድ ሙስሊም አላህ ፊት አኸራን የሚያምን ቀብርን የሚያምን ነገ ጠዋት አላህ ፊት ቆማለሁ ብሎ የሚያስብን ሰው በዚህ አይነት ተጨባጭ ውስጥ ይሄን ያየ ማለፍ በጣም ከባድ ነው። ሐቂቃ ለመግለጽ የሚከብድ ጉዳዩን ማሰብ የሚጨንቅ በተለይ በዚህ ጉዳይ ላይ ህይወት ያለፈባቸው አደጋ የተጫነባቸው ያቸው የህይወት መጠጊያ የሆነች ነገር ሁሉ ነገራቸውን ያጡት ሰዎች በምን አይነት መልኩ ከነሱ ጎን መቆም ይቻላል የሚለው ነገር በጣም የሚረብሽ ነገር ነው። እያንዳንዱ ሙስሊም በዚህ ጉዳይ ላይ ከጎን እንዲቆም አደራ እላለሁ፣ መልእክቴን አስተላልፋለሁ። እያንዳንዳችን ግዴታ፣ የእያንዳንዳችን አማና፣ የእያንዳንዳችን ኃላፊነት ነው። ሁሉም ሰው አላህ ፊት ነገ ጠዋት የሆነች ነገር ይዞ ለመቅረብ የአቅሙን ሰርቶ እንዲያልፍ በዚህ ጉዳይ ላይ ሁሉም እንዲረባረብና ከጎናቸው እንዲቆም በሁሉም ነገር ላይ አብሯቸው እንዲሆን ነው አደራ ማለት የምፈልገው። ለእነሱ መጽናናትን ለሟቾቹ ምህረትን አላህ እንዲለግሳቸው አላህ ሱብሓነሁ ወተዓላ እንግዲህ ጀነት መግቢያ ምክንያት ሆኗቸው በዚህ የደረሰባቸውን አደጋ ቆጥሮላቸው ለነሱ ለሟቾቹ መማሪያ ለቤተሰቦቻቸው መጽናኛንና ትዕግስትን ለዱንያ ለአኸራ መስመር የሚስተካከልበት ነገር አላህ ያድርግላቸው ነው የምለው። አላህ መጨረሻችን ያሳምርልን። ሁላችንም ግዴታችንን እንወጣ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ሌሎችም አያይዘው እንደገለጹት ከሆነም ኢትዮጵያውያኖች ለእነዚህ ወገኖች ያላቸውን አጋርነት መግለጽ እንደሚገባቸው በመግለጽ አጋርነታቸውም ለቅሶ ከመድረስ ባሻገር ለተቸገሩ ወገኖች የሚችሉትን ሁሉ ማድረግ ይጠበቅባቸዋልም ሲሉም አስገንዝበዋል። አላህ ሱብሓነሁ ወተዓላ በድጋሚ ለሞቱባቸው ቤተሰቦች መጽናናትን እንዲሰጣቸው እንመኛለን። የተለያዩ ዓለም አቀፍ መገናኛ ብዙኃን ይህንኑ አስመልክቶ የተለያዩ ዘገባዎችን በሰፊው እያቀረቡ ሲሆን በቀጣይ ጊዜ ሌሎች ተጨማሪ መረጃዎችን በመያዝ ወደ እናንተ የምንመጣ ይሆናል። ዜናውን ያቀረብኩላችሁ አብዱረሂም አህመድ ነበርኩኝ። መልካም ቀን ይሁንላችሁ። ስትከታተሉ የነበራችሁት የሀሩን ቲዩብን ልዩ ዜና ነበረ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሃሩን ሃሩን ሃሩን። ሳይንሳዊ ግኝት ዜናንም ሳያስቀር
ሁሉም ተዘጋጅቷል። ሃሩን ቲዩብ መስመር።
ማን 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 ሃሩን ሃሩን ሃሩን።